እንግዲህ እዛ ጋር ከመጀመሪያ የማሳያችሁ የነበረው የተሰራ extension ቢሮ ነው። እዚህ ጋር እቃዎች ያነሰው ተሰራ ቢሮ ነው። ይሄ አሁን የምታዩት እዚህ ቢሮ ልክ በዚህ ስታንዳርድ የነበረ ጊዜ እንደዚህ አፈር ቤት ነበር የነበረው። ያንን ቤት ነው ሪፎርም አድርገን እንደገና ከላይ ወደታች ስራ ነው። በዚህ ምክንያት ነው። ያ ስቱዲዮ sound recording ቦታ ነው ለብቻው box office ስለሆነ ነው። እንግዲህ ከዚህ በኋላ ነው በሙሉ አሁን ገና ይህንን ደግሞ እዚህ ድረስ መተን ወደ ላይ አውጥተን እንደገና የ production room ለማድረግ ነው ሀሳባችን። የአቅም ጉዳይ ግን መስራት አልቻልንም። እንግዲህ ይህ ሽንት ቤት በዛ በኩል ነበር የነበረው። አሁን እሱን አፍርሰን በዚህ በኩል ያመጣ ነው። ይሄ እንግዲህ የውጭ ሽንት ቤት ነው። ሽንት ቤቱ ቀደም ሲል በዚህ ጋር ነበር በሩ የነበረው። ይሄኛውን ደፍነን እንደገና እዚህ ሙሉ ሽንት ቤቱ እንዳለ እዚህ ነው የሰራ ነው። ሻወሩ፣ መቀመጫው ሁሉንም አድርገን ለራሱ ሽንት ቤት በውጭ በኩል የሰራ ነው። እንግዲህ በዚህ በኩል ይህን ይመስላል። ቢሮ ለመስራት ቢሮ የነበረው እዚህ ውስጥ ሰርተናል። ይሄ የዋና ስራ አስኪያጁ ቢሮ ይሄ ነው። ጎህ ያኛው ደግሞ እንግዲህ ሁለተኛው ቢሮ ነው። ወደዚህ ስንመጣ ግን ከየት ተነስተን ነው? ይሄ ሙሉ ጫካ የነበረ ቤት ነው። ሰው መግባትም አይችልም። ብዙ ተባይ የነበረበት ነው። Almost ለ2 ዓመት የተዘጋ ግቢ ነበረ። ስንገባ በጣም ክትል ነበረ። ተባይ ማጥፊያዎች መጥተው ለረጅም ጊዜ መርዝ ተረጭቶበት ነው የተከፈተው። ምክንያቱም አጥሩ ረጅም ጊዜ ስለተዘጋ ሰው ሲገባ ራሱ የተለያዩ insect ኦች ሰው ላይ ያርፉ ነበረ። ቁንጫ ምናምን የተለያዩ በራሪ ነገሮች ነበሩና ከዛ በኋላ ነው እንግዲህ ጤና ጥበቃዎች መጥተው ግቢ ተለፍቶ ይሄ ግቢ ጸድቶ ይሄ በሙሉ ጫካ የነበረው በሙሉ እንትን ብሎ ነው የተሰራው እና ቀላል አይደለም የነበረው challenge። እንግዲህ ይሄኛው በዚህ መልኩ ሰርተን ጨርሰን ነው። ይሄ እዚህ የምታዩት፣ እዚህ በዚህ በኩል የምታዩት በሙሉ እዚህ በሙሉ እንዳለ ጫካ ነበር። አሁን እናፈርሰን ነው። ይሄኛው እንግዲህ የማድረግ ሞክረናል። ይህ ከዚህ እዛ ድረስ በሙሉ እንዳለ ቆርቆሮ ነበር የነበረው። ያን የውጭ ቆርቆሮ አሁን በአዲስ ቆርቆሮ ነው የሰራ ነው። እዛ ጋር የዘበኛ ጥበቃ ማማ ጊዜ የሰራ ነው። እንግዲህ ይመስላል። እንግዲህ ከዚህ ከውጭ ደግሞ ስንወጣ ይሄ ነው። አሁን የውጭውን አጥር ያው እንግዲህ አሁን ቀለም እየተቀባ ነው ያለው። ከዚህ ከውጭ እንዳለ ቀለም ቀብተነዋል። እሱ አላለቀም ነገሩ። እንደዛ ቀለም ቀብተነዋል። አሁን እዚች ከታች ጀምሮ ያለችዋን ደግሞ ይሄንን አትክልት ተክለን ይሄ ለማድረግ ነው። እዛ ድረስ ነው። እንግዲህ መኪናችን በፈለግነው ሰዓት ላይ አስገብተን ውስጥ ማቆም እንችላለን። አሁን አናቆምም፣ ውጭም አናቆምም። ውስጥ መግባት ይችላል። ሶስት መኪና ይዛል ውስጡ ለማቆም። እንግዲህ ከሞላ ጎደል ይሄ ያለው።
በዚህ አዲስ ነፍስ በተሰራበት ቤት ላይ ስለ ሀገራችን።